እንኳን ደህና ቆየ።
ወደ ቀደመው ቤት አለምዬ፣ እንዴት ነህ አለምዬ?
ወደ ጥንቱ ወደ
ጌጣችን እንኳን በቅርብ ተገናኝተናል።
የጥንቱ የጠዋቱ ታዲያስ
ደህና ናችሁ? እስኪ
ታዲያስ መጀመሪያ ከዛ ስመጣ አዝኜላችሁ ነበር ርቀቱን።
ራቀ ብለህ
በኋላ እዚህ ስደርስ ግን ገነት በቅርብ አይገኝም። ይህንን ያልኩት it's beautiful። አዎ በጣም።
ይሄ ደግሞ ሜካፕ ክፍላችን ነው።
አሃ okay።
ሜካፕ የምንሰራበት በዚህ በኩል የሴቶች ነው፣ በዚህ ጋር የወንዶች ነው። Steam አለ፣ ሳውና አለ፣ ፀጉር ቤት አለ፣ ሜካፕ አለ።
Wow!
ያዘጋጁ።
አስተያየቱ ምንድን ነው አንተ?
አልነበረም።
ጌጥሻ ያውቃል። ትዝ ይልሃል።
ስቱዲዮ ውስጥ አንድ ሰባራ መስታወት ነበር እና እሷ ላይ ሁሉም ሰው መጥቶ ስግጥ ነው የሚለው።
ስማ እስቲ አንድ አንድ ያሳልፈኝ ምናምን እንደዚህ አዎ።
በሰው ላይ ነው የምታየው ራስህን።
ሰላም ሰላም ሰላም። እንግዲህ ይኸው የልጆች ፕሮግራም የሚዘጋጅበት አዲሱ ስቱዲዮአችን ይሄ ነው። ግቡ። ያው እየተገረማችሁ ሆነ
እውነት አብዮት ነው፣ አብዮት ነው።
ዜና ሰዓት ደረሰ ማለት ሰው ከያለበት ተሰብስቦ ቤቱ ገብቶ ሬዲዮ ቢደመጥበት
ያኛው ሁሉም ነበር።
ቲቪም ትዝ ይልሃል ጌጥዬ፣ 120 ስንሰራ እኛን ለማየት ሰው ከየሰፈሩ ተሰብስቦ 120ን ለማየት።
120 ይሻላል።
Wow! ይሄ ሙዚየማችን ነው። መቼም አለም ይሄ ነገር ትዝ ይላችኋል አይደል? አለምነህና በላይ
ስቱደር የሚባለው እዚች ላይ አልደረስክም።
እኛ ደረስን እዚች ላይ።
ስቱደር መጥቷል በእኛ ጊዜ። ኦቨር የጥንቱ የጠዋቱ።
የሜሪ አርምዴ ክራር ናት ይቺ፣ ታስታውሳለህ?
የማን?
የሜሪ አርምዴ። አዎ።
እኔ የምልሽ አሁን ሰው ይሄን ክራር ለማየት እናንተ ጋር መምጣት ይችላል እንዴ? በእውነት ለ public ክፍት ነው ይሄ? Really?
በሌላ ጊዜ በሰፊው ትጎበኙታላችሁ። እንግዲህ ገና ገባ ስትሉ መንፈስን የሚያድስ ነው። ሰላም ሰላም፣ Hi ኬቤክ እንዴት ነህ? የተከበሩ የኢትዮጵያ ቀደምት ጋዜጠኞች የሬዲዮ የቲቪ በላይ በቀለ ይባላል። አለምነህ ዋሴ ይባላል። ጋዜጠኛ አለምነህ ዋሴ፣ ጋዜጠኛ ጌጡ ተመስገን፣ ጋዜጠኛ በላይ በቀለ እንዲሁም እኔ የእናት ፋንታው ቤት። ዛሬ እንግዲህ በአዲሱ ዓመት በ2017 ነው የተገናኘ ነው። የኢትዮጵያ ሬዲዮ አድማጮች እንኳን አደረሳችሁ እንላለን።
እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ እንመኛለን። በተለይ አሁን ይህንን የምናስተላልፈው መልእክት በኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ በእውነት ገነት ልትለው በምትችለው ተቋም ውስጥ በዚህ በአዲስ መልክ በተደራጁበት ቦታ ሆነን ነው የምናስተላልፈው። በያላችሁበት መልካም በዓል፣ መልካም ቆይታ ይሆንላችሁ። Wow, overwhelmed እንኳን wow በኩራት ተጥለቅልቅ ያለው በእውነት በጣም።
እንዳያችሁት ነው የኢቢሲ ግቢ ከመግቢያው ጀምሮ ውበቱን እኔ ከምገልጸው መቼም አለምነህ እየገለጸው ነበር። ጌጡም እንዲሁ በላይም እንዲሁ። እስቲ እንደው ምንድን ነው የተሰማችሁ? ኢቢሲን ስታዩት ምን ተሰማችሁ?
እኔ የማስታወሰው እንግዲህ እዛ ታች ያለውን ብሔራዊ ያለው ነው። Still ይሄ መመረቁን አውቃለሁ፣ ግን actually fully እዚህ ስራ መጀመራችሁን ያ በአጋጣሚ አላወቅኩም ነበር። ግቢ ውስጥ ስገባ አንድ ነገር ነው ለማለት ይሻልኩት። ምልሽ በዘልማድ አነጋገር ገነት ትላለህ አይደለም? ስርሊ ገነት ውስጥ የገባው ነው የመሰለኝ እና ርቀቱን እንድትረሹ የሚያደርግ በጣም በጣም ውብ፣ በጣም ታስቦበት፣ ዝግጅት ተደርጎበት፣ ወጪ እውቀት ተደርጎበት በደንብ በአዲስ መሰረት የተዘጋጀ ቴሌቪዥን ጣቢያ ነው ያገኘሁት።
ጌጥዬ ምን ተሰማህ?
እንግዲህ የኢትዮጵያ ቴሌቪዥን ጥቅምት 23 1957 ዓ.ም. ነው በይፋ ተመርቆ ለሕዝብ አገልግሎት ይህ የኢትዮጵያ ቴሌቪዥን ድምፅ ነው የሚለው የመጣውና ከዛን ጊዜ ጀምሮ ባለቀለሙ 1977፣ እንደገና 2000 አሁን እዚህ ገብተን ስናይ 2016 ማለት ነው።
በጣም የሰፋ ልዩነት ይታያል። በጣም የተጋነነ ማለት ይቻላል። እና አብዛኞቻችን ደግሞ በስራም አጋጣሚ ወደ ባህር ማዶ በመውጣት የተለያዩ ዓለም አቀፍ የዜና አውታር ስቱዲዮችን ለመመልከት ችለናል። በላይ በቀለም፣ አለምነህ ዋሴም እንደዚሁ። ስለዚህ አሁን ላይ የኢትዮጵያ ቴሌቪዥን ያለው የስቱዲዮ አቅም፣ የ production መስክ እና የባለሙያዎች ብዛትና የመሳሪያዎች ተጣምረው ከሌሎቹ ጋር መሳ ለመሳ፣ ትከሻ ለትከሻ መተያየት የሚችልበት የአደረጃጀት አለው። አሁን ከኢትዮጵያ ቴሌቪዥን ይዘትና ቅርጽ፣ presentation የምንለው ነገር ይዞ መቅረብና አገርና ሕዝብን ማገልገል ብቻ የሚጠበቅበት ሰዓቱ ጊዜው አሁን ነው የሚል እይታ ነው ያየሁት።
አዎ፣ በላይም እንግዲህ ያው በውጭም ሀገር ያሉትን ስቱዲዮዎች አይተሃል። ዛሬ ግቢውን ጀምሮ አንጋፋውን የኢትዮጵያ ሬዲዮንም ጨምሮ ነው እየጎበኘን የነበረውና እንደው ስሜትህ እንዴት ነበር?
እኔም እንደዛው ነው። በጣም የተለየ፣ ለመጀመሪያ ጊዜ ነው ያየሁት አዲሱን የኢትዮጵያ ቴሌቪዥን ጣቢያን። በጣም የተለየ ነው። ቅድም ጌጡም እንዳለው world class ነው።
World class።
አትላንታ ላይ የሲኤንኤን ስቱዲዮን ለማየት እድል ነበረኝና በጣም በጣም የተለየ ነው ይሄኛው። እጅግ ነው የቀናሁት። ተመልሼ ለመቀጠር ሁሉ ውስጤ እያሰበ ነው እና ለሰራተኛው መንፈስ የሚያድስ ነው። በጣም ተለፍቶበት ተደክሞበት የተሰራ መሆኑ ያስታውቃል። ሰራተኛውን መሰረት ያደረገ መሆኑ ያስታውቃል እና እጅግ ነው፣ ቃላት የለኝም። በጣም ነው ደስ ያለኝ።
እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
በዚህ ወቅት አሁን ጋዜጠኛነት ሬዲዮም ቴሌቪዥን እዚህ ነው ያሉትና በአደረጃጀት ደረጃ ከሆነ በጣም ብርቅ የሆነ ተቋም ውስጥ ነው ያላችሁት።
እውነት ነው። እንግዲህ ያው ኢቢሲ በይዘትና አቀራረብ በተለየ ይዘትም በተለየ አቀራረብም ለህብረተሰቡ ተደራሽ ለመሆን እየሰራ ነው የሚገኘውና አሁንም ደግሞ እናንተ የመታችሁ እዚህ ስለተሳተፋችሁ እኔ በእውነት በጣም ነው ክብር የተሰማኝ። ባልደረቦቼ፣ ቀድሞ ባልደረቦቼ።
እኛ ደግሞ ኩራት ተሰምቶናል።
በጣም ነው ደስ የሚለው።
ኩራት ተሰምቶናል።
አዎ፣ እስቲ እንደው መቼም አንድ ነገር እናስታውስ። ምንድነው እስቲ መቼም ፕሮግራምን ብንሰራ ዜናም ብንሰራ አንባቢዎች ነበርንና ከፊት ከፊታችን አንዳንድ ወረቀት አለንና ዜና ልናነብ ነው ዛሬ።
Okay።
እኔ ልጀምር እንዴ?
አዎ ይቻላል።
ራሳችሁን ታስተዋውቁና ከዛ ዜና እናሰማለን ትሉና ከዛ ዜናችንን እናነባለን።
Okay።
እኔም ዛሬ ዜና አንባቢ ነኝ። እንግዲህ ከፕሮግራም እኔና ጌጡ ያው እኛም ዜና እናነባለን እኮ አይደለም። እኔ ልሳሳትና ልጀምር ወይስ? እኔ ግን እንደ ዜና አንባቢ አለምዬ ቢጀምር ደስ ይለኛል።
ግን የቴሌቪዥን አንባቢ ስለነበረና ብዙዎች ስለሚያውቁት ከሱ ቢጀመር እመርጣለሁ ከበላይ።
እንግዲህ እናንተ ያው ተከባብራችሁበታል። ስለዚህ በእናንተ ፈቃድ ይሆናል።
ዜና ፋይል።
ጤና ይስጥልኝ። ዜና እናቀርባለን። በላይ በቀለ ነኝ።
የ2010 ሀገራዊ ለውጥ እውን ሲሆን የኢትዮጵያ ኢኮኖሚ በመስቀለኛ መንገድ ላይ መቆሙ ገሃድ የወጣ ሀቅ ነበር። ከዚህ ከተደቀነበት አደጋም የሚወጣበትን ስልት መቀየስ ደግሞ የለውጡ መንግስት ዋነኛ ትኩረት ሆነ። የሀገሩን ሰርዶ በሀገሩ በሬ እንዲሉ ለዚህ ሀገራዊ ችግር ሀገራዊ መፍትሄ አብጅቶ የኢኮኖሚውን ስብራቶች መጠገን ብሎም መፈወስ የሚያስችል ፍኖተ ካርታ ተዘጋጀ። ይህ
ሀገር በቀል የኢኮኖሚ ማሻሻያ የሚል መጠሪያ የተሰጠው የመሻገሪያ ትልም በ2011 ዓ.ም መጨረሻ ወደ ስራ ገባ።
ማሻሻያው ከ2010 ዓ.ም በፊት የኢኮኖሚ እድገት መመዝገቡን ሳይክድ እድገቱ ግን በመንግስት ከፍተኛ ወጪ በተስፋፋም የመሰረተ ልማት አማካኝነት የመጣና ወጪው ከፍተኛ ብድርና እርዳታን ማዕከል ያደረገ መሆኑ ሀገሪቱን ለከፍተኛ ዕዳ ጫና መዳረጉን ያስገነዝባል። የኢኮኖሚው
ስብራቶች የሆኑ የውጭ ዕዳና ጫና፣ የውጭ ምንዛሪ እጥረት፣ የውጭ ንግድ ሚዛን መዛባት፣ የሀገር ውስጥ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለማድረግ ሀገሪቱን የተጫኑ ከባድ ሸክሞች ነበሩ። ሀገር በቀል የኢኮኖሚ ማሻሻያም እነዚህን ሰንኮፎች በማራገፍ ከፊቷ ትልቅ ተስፋ ያላትን ኢትዮጵያን የሚገባት ደረጃ ማስቀመጥ ዓላማው አድርጎ ወደ ተግባር ተቀየረ። በሀገር በቀል ኢኮኖሚ ማሻሻያው የተመዘገቡ ስኬቶች ምንድን ናቸው? ዋና ዋናዎቹን እንመልከት።
ኢኮኖሚውን አንቆ ይዞ የነበረውን የዕዳ ጫና ለማቃለል ባለፉት 6 ዓመታት የተሰሩ ስራዎች የውጭ ዕዳ ጫናን ከነበረበት 40% ወደ 17.5% ዝቅ ማድረግ ተችሏል። የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች ተመዝግበዋል። ቀደም ሲል ተጓተው የነበሩ እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ፕሮጀክቶችን ሌት ተቀን ሳይደክም በሚተጋ አመራር ከዳር ማድረስ ተችሏል። በግብርናው ክፍለ ኢኮኖሚ የተሰራው ስራም ለልመና እጇን ትዘረጋ የነበረች ሀገር በልጆቿም ብሩህ አእምሮ፣ ጉልበትናም ላብ ጎተራዋን ሙሉ ማድረግ እንደምትችልም በስንዴ ልማት የታየው አስደናቂ ስኬት ሕያው ምስክር ነው። በ2010 ጥቅል ሀገራዊ ምርቷ ወይም GDP 96 ቢሊዮን ዶላር የነበረው ኢትዮጵያ በተገባደደው ዓመት 205 ቢሊዮን ዶላር ሲደርስ 6 ዓመታትን ብቻ ነው የወሰደበት። ይህም የኢትዮጵያን ኢኮኖሚ ከምስራቅ አፍሪካ ቁጥር 1፣ በአፍሪካ ደግሞ ከአምስቱ ግዙፍ ኢኮኖሚዎች ተርታም እንዲመደብ ማድረግ አስችሏል። እነዚህ ስኬቶች ታዲያም በተደላደለ ሁኔታ ውስጥ የተመዘገቡ አልነበሩም። በሀገር ውስጥ ግጭቶች፣ ድርቅ፣ የአንበጣ መንጋም፣ በዓለም አቀፍ ደረጃ ደግሞ ኮቪድና የጂኦፖለቲካም አለመረጋጋት ኢኮኖሚውን በብርቱ የፈተኑ ክስተቶች ነበሩ። ሆኖም ኢኮኖሚው የእድገት ጉዞው ሊገታ አልቻለም። ባለፉት 6 ዓመታትም ዓለም አቀፍ ተቋማት ጭምር የመሰከሩለትን ፈጣን እንዲሁም ተከታታይ እድገት አስመዝግቧል። የዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ በቅርቡ ባወጧቸው ሪፖርቶች የኢትዮጵያ ኢኮኖሚ ፈጣን እድገት ከሚያስመዘግቡ ጥቂት የዓለማችን ሀገራት አንዱ መሆኑን አመልክተዋል። ከፈረንጆቹ 2023 እስከ 2025 ባሉት ዓመታትም የሀገሪቱ ኢኮኖሚ ከ6 እስከ 7% እድገት እንደሚያስመዘግብ ይፋ አድርገዋል። ኢትዮጵያም በተገባደደው የ2016 ሐምሌ ወር መጨረሻ አካባቢም ወደ ሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ ሙሉ ትግበራ መግባቷም የዓመቱ ትልቅ ብስራት ነበር። ሁሉን አካታች የሆነም ጠንካራና በግል ዘርፍ የሚመራ ኢኮኖሚን መገንባት የተሟላ ማክሮ ኢኮኖሚ ማሻሻያው ዓላማ አድርጓል። ለማክሮ ኢኮኖሚ ማሻሻያው እንደ ዓለም ባንክናም ዓለም አቀፉ የገንዘብ ተቋም IMF የልማት አጋሮችም እስከ 27 ቢሊዮን ዶላር የሚደርስ የፋይናንስ ድጋፍ አድርገዋል። በማሻሻያው በዓለም አቀፍ ደረጃም ተወዳዳሪና ዘመናዊ የኢኮኖሚ ስርዓትን ለመገንባት ግዙፍ ሀገራዊ ግብ ተጥሏል። ለስኬታማነቱም የመንግስት ተቋማት፣ የዜጎችና የግሉ ዘርፍ የተቀናጀ ርብርብ ወሳኝ መሆኑ ነው የተገለጸው።
ድንቅ ነው።
አመሰግናለሁ።
አለምነህ ዋሴ ቀጥሎ።
በ order ከዛ አንተ፣ ከዛ እኔ፣ ከዛ
እሱ ያሉን እናክብር።
እናክብር።
ዜና ፋይል።
ጌጡ ተመስገን ዜናውን ይዤላችሁ ቀርባለሁ። በጠቅላይ ሚኒስትር አብይ አህመድ የሚመራው የለውጥ መንግስት ወደ ስልጣን እንደመጣ ከሰራቸውና ከፈታቸው ሀገራዊ ጉዳዮች የመጀመሪያ ያደረገው ታላቁን የህዳሴ ግድብ ኢትዮጵያውያን በሚጠብቁት ልክ ግዙፍ ሆኖ እንዲጠናቀቅ መስራት ነበር። በህዳሴ ግድብ ዙሪያ የነበሩ የፕሮጀክት ማኔጅመንት ስራዎችን ማስተካከል፣ የመንግስትን ትኩረት መጨመርና በቂ የግንባታ አቅርቦት መመደብ ግድቡ በአጭር ጊዜ ተስፋ እንዲያሳይ አድርጎታል። በዚህም የቅድመ ኃይል ማመንጫ ሁለት ተርባይኖች እንዲጠናቀቁ፣ ሁለት የውሃ መልቀቂያ መስመሮች እንዲሰሩ፣ የተቀሩት 11 ተርባይኖችም ስራቸው እንዲፋጠንና እንዲቀላጠፉ ተደርገዋል። በዚህም የ2012 ላይ የህዳሴ ግድቡን የመጀመሪያ ዙር የውሃ ሙሌት አከናወነም። በዚህ ሂደት 2013 ሁለተኛው ዙር የውሃ ሙሌት ኢትዮጵያ በስኬት አጠናቀቀች። በቀጣይ ዓመትም ማለትም ወርሃ የካቲት 2014 ዓ.ም ታላቁ ግድብ ለመጀመሪያ ጊዜ ኃይል ማመንጨቱ ተበሰረም። በዚህ ዓመት ማጠናቀቂያ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዩኒት ኃይል ማመንጨት ጀመረ። ይህ በሁለት ዩኒቶች ብቻ ታላቁ ግድብ 540 ሜጋዋት ማምረት ቻለ ማለት ነው። ተከታታይ የግንባታ ስራዎችን በጥራት እየከወነ የመጣው ግድቡ በተከታታይ ዓመታት የውሃ ሙሌት ማሳካት ችሏል። ጌጡ ተመስገን ነበሩ። ዓለምነህ ዋሴ ቀጣዩን ዘገባ ይዞላችሁ ይቀርባል።
Fine.
ጤና ይስጥልን አድማጮቻችን፣ መልካም በዓል፣ እንኳን አደረሳችሁ። አለምነህ ዋሴ ነኝ። በ2010 ዓመተ ምህረት መነሻነት የተከናወኑ አበይት ጉዳዮች ምን ይመስላሉ የሚለውን ይዤላችሁ ቀርቤያለሁ። የኢትዮጵያ ፖለቲካ ጉዞ መልከ ብዙ ነው። በየዘመናቱ የሚነሱ የሕዝብ ጥያቄዎች፣ ጥያቄዎቹ የሚመለሱበት አግባብ የተለያዩ ስርዓቶችን አዋልዷል። ከመሬት ባለቤትነት አንስቶ የኢኮኖሚ ፍትሐዊነት ጥያቄዎች፣ የእኩልነት ጥያቄዎችና የዲሞክራሲ ስርዓት ግንባታ ጥያቄዎች ተሟልተው ባለመመለሳቸው የሕዝብ ጥያቄዎች ከንጉሡ ዘመን ጀምሮ እስከ ኢህአዴግ ዘመን የሥርዓት ለውጥ የግድ ያሉ ክስተቶችን ፈጥረዋል። ቅድመ ለውጥ 2010 ሀገሪቱን ለ3 አስርት ዓመታት የመራው የኢህአዴግ መንግሥት ሕገ መንግሥታዊ ዋስትና የሰጣቸው የእኩልነት ጥያቄዎች ቢኖሩትም በታሪክ ያልተመዘገበ ተከታታይ የኢኮኖሚ እድገት ቢያስመዘግብም ስር የሰደዱ መዋቅራዊ ችግሮች ስርዓቱ የሕዝብ ጥያቄዎች ተነስተውበታል። የፖለቲካ ብልሽቱ የወለዳቸው የመልካም አስተዳደር ችግሮች፣ ኢፍትሐዊነት፣ ሥራ አጥነት፣ ሙስናና መሰል ችግሮች ታዲያ ሕዝብ እንዲቆጣና ለአመፅ አደባባይ እንዲወጣ ያደረጉበት የቅርብ ጊዜ ትዝታ ነው። በተለይም ከ2007 ዓ.ም ጀምሮ ወጣቶች በአደባባይ ቁጣቸውን ገለጹ። በአደባባይ የተገለጸው የወጣቶች ተቃውሞ በራሱ በኢህአዴግ መድረክም በለውጥ አመራሩ ትግል ቀጥሏል። ሕዝባዊ ተቃውሞዎች እየተካሄዱ የሕዝብ ጥያቄዎችን የሚደግፉ የኢህአዴግ አመራሮችም የራሳቸውን የቤት ሥራ ሲሰሩ ቆይተው በሕዝብ ድጋፍ ትግሎች ፍሬ አፍርተው አዲስ የመንግሥት ለውጥ እንዲመጣ አስችለዋል። የዛሬ 6 ዓመት በወርሃ መጋቢት 2010 በኢትዮጵያ ፖለቲካ አዲስ ምዕራፍ አዲስ ለውጥንም ይዛ የመጣች ነች። መጋቢት 24 2010 ዓ.ም ደግሞ በአዲስ የለውጥ አቅጣጫ ነው የመሪነት ዘመናቸውን የጀመሩት። በጠቅላይ ሚኒስትሩ በዓለ ሲመት የታደሙ የሀገራት መሪዎችም በወቅቱ ኢትዮጵያ ወደ አዲስ የፖለቲካ ሽግግር መሻገሯንና አጋርነታቸውን ነበር የገለጹት።
On my own behalf and on behalf of your brothers and sisters from Kenya, to congratulate you, my brother, on your election.
እኔም ሆንኩኝ የኬንያ ወንድሞቻችሁና እህቶቻችሁ አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በመመረጦ እጅጉን ደስ ብሎናል። እንኳን ደስ ያለዎት ማለት እንወዳለን። ላረጋግጥላችሁ የምወደው ኢትዮጵያን ለመደገፍና ለማሳደግ በሚደረገው ጥረት ሁሉ ከእናንተ ጋር ነን። ኬንያውያን ከኢትዮጵያውያን እህትና ወንድሞቻቸው ጋር በጋራ ሆነው በሀገሪቱ ብልጽግና እንዲመጣና ሰላም እንዲረጋገጥ አብረናችሁ እንሰራለን። መቼም ቢሆን ድጋፋችን አይለያችሁም።
So, my brother, we assure you of our support.
በአዲሱ የለውጥ መንግሥት የሥልጣን ወራቶች በፖለቲካዊ ምክንያቶች የታሰሩ ግለሰቦች ከእስር እንዲፈቱ፣ የታገዱ ሚዲያዎች ያለ ገደብ ሥራቸውን እንዲሰሩ፣ ከልካይ ሕጎች እንዲሻሻሉ፣ ከአገር ውጭ ነፍጥ አንግበው ሲታገሉ የነበሩና በአሸባሪነት የተፈረጁ ፓርቲዎችም ከአሸባሪነት መዝገብ ተፍቀው ወደ ሀገር እንዲገቡ ተደርጓል። ይህም የለውጡ መንግሥት ካከናወናቸው ዋና ዋና ተግባሮች ውስጥ በቀዳሚነት ይጠቀሳሉ። የለውጡ መንግሥት ለውጡን እያስቀጠለ ጎን ለጎን ሁሉንም ኢትዮጵያውያንን የሚያሳትፍ አካታች ፓርቲ የመፍጠር ሥራውን ጀምሯል። በዚህም ከሀገራዊ ውሳኔ ሰጭነት መድረክ ተገልለው የቆዩትን ሶማሌን፣ ቤንሻንጉል ጉሙዝን፣ ጋምቤላ፣ አፋርና ሐረሪን ያካተተ ፓርቲ ተፈጠረ። ኢህአዴግ ተዋህዶ ብልጽግና ተመሠረተ። የኢህአዴግ ምክር ቤት ከህወሓት ውጪ ውህደቱን በሙሉ ድምፅ በማጽደቅ አዲስ ስም፣ አዲስ ምዕራፍ ተከፈተ። ፓርቲው ስም ከመቀየር ባሻገር በተግባሩ ሀገራዊ ሪፎርምን ለማረጋገጥ የሚያስችል አዲስ የለውጥ አቅጣጫ ውስጥ ገብቶ ሰፋፊ ሥራዎችን ሰርቷል። 2013 ዓ.ም. የተካሄደውና ሰፊ መራጭ ሕዝብ የተሳተፈበት ስድስተኛው ሀገራዊ ምርጫ ሌላኛው አይረሴ ክስተት ነበረ። አገሪቱ የዲሞክራሲያዊ ልምምዶችን የጀመረችበት የምርጫ ሂደት ነው። ብዙዎች ምርጫው በኢትዮጵያ ትልቅ ምዕራፍን የከፈተ ብለውት ነበረ። የብልጽግና ፓርቲም መንግሥት መሆን የሚያስችለውን የሕዝብ ድምፅ በማግኘት መንግሥት መመስረት ችሏል። ጠቅላይ ሚኒስትሩም ከመንግሥት ምስረታ ማግስት ጀምረው በአገሪቱ የተለያዩ አካባቢዎች ባደረጓቸው ውይይቶች ከሕዝብ ጋር ይበልጥ የተቀራረቡበት ነበረ። ሕዝቡም ድጋፉን በአደባባይ በመግለጽ ከለውጡ መንግሥት ጋር አብረው እንደሚጓዙ ያረጋገጡበት መሆኑ ይታወሳል። ብልጽግና በምርጫው ባገኘው አብላጫ ድምፅ መንግሥት ሲመሰርትም የተፎካካሪ ፓርቲዎችን አልዘነጋም። ከፌዴራል እስከ ክልል በተለያዩ የመንግሥት የሥራ ኃላፊነት ቦታዎች ለተፎካካሪ የፖለቲካ ፓርቲ መሪዎች ሰጥቶ በጋራ እየሠራ ነው። ይህ የፖለቲካ ልምምድ በኢትዮጵያ ታሪክ ያልተለመደ ነገር ግን የለውጡ መንግሥት የተገበረው አዲሱ ልምምድ ነው። የፖለቲካ ለውጡ የወለዳቸው በርካታ አመርቂ ሥራዎች ቢሰሩም በሌላ በኩል ሰው ሰራሽና ተፈጥሯዊ አደጋዎች ሀገሪቱን ፈትነዋት አልፈዋል። የሰሜኑ ጦርነትን ጨምሮ በተለያዩ የአገሪቱ ክፍሎች የተከሰቱ ግጭቶች ሕዝብንም ሀገሪቱንም ዋጋ አስከፍለዋል። መንግሥት በወሰዳቸው ቁርጠኛ የሰላም ጥረት ማሳያ ውሳኔዎች በሰሜን የተከሰተው ደም አፋሳሽ ጦርነት በደቡብ አፍሪካ ፕሪቶሪያ በተካሄደው የሰላም ስምምነት ተቋጭቷል። መንግሥት በተደጋጋሚ ዘላቂ ሰላም ይመጣ ዘንድ የሰላም ጥሪዎችን ከማቅረብ ጀምሮ የተለያዩ ተግባራትን ፈጽሟል። ሕዝብም ቢሆን ዘላቂ ሰላም በኢትዮጵያ ሰፍኖ የለውጥ ጅማሬዎች እንዲጎለብቱ የዘውትር ጥረቱ ሆኗል።
በየሰፈሩ በአማራ ውስጥም በኦሮሚያ ውስጥም በኦሮሚያና አማራ አካባቢ በተለያዩ አካባቢዎች ግጭቶች ይታያሉ። እነዚህ ግጭቶች ሰው የሚገሉ፣ ንብረት የሚያወድሙ፣ ከጉዟችን የሚያዘገዩ አላስፈላጊ ነገሮች ናቸው። የእኛ መሻት ሁልጊዜም ሰላም ነው። የምንናገረው፣ የምንተጋው፣ አብዝተን የምንሻው ሰላም በሀገራችን እንዲሰፍን ነው።
መልካም በዓል አድማጮቻችን።
እናመሰግናለን። ቀጣዩ እንግዲህ የኔ ዜና ሊሆን ነው። በ2010 ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ያደረጉት ቀዳሚ ተግባር ኢትዮጵያን ከግቢ እስከ ሀገር መቀየር ያስፈልጋል በሚል የፈጠሩት አዲስ እሳቤና ንቅናቄ ለውጥ አሳይቷል። እነዚህ ፕሮጀክቶች ከግቢ እስከ ሀገር መክሊትን ገልጠዋል። ፕሮጀክቶቹም የቱሪዝም ዘርፍ ትልቅ አቅም እንዲሆኑ ታስቦ እውን የሆኑ ናቸው። ፕሮጀክቶቹ መነሻውን ቤተ መንግስት ካደረገው ከገበታ ለሸገር መዳረሻውን ገበታ ለትውልድ እስካደረገውና ክልሎችን እስካደረሰው የቱሪዝም መዳረሻ ልማቶች የሚሸፍኑ ናቸው። ከኦሮሚያ ክልል የወንጪ ዲንዲ ኢኮ ቱሪዝም ሪዞርት፣ ከአማራ ክልል የጎርጎራ ኢኮ ቱሪዝም ሪዞርት፣ ከደቡብ ኢትዮጵያ ደግሞ እምቅ የተፈጥሮ ሀብቶችን የያዘው ሀላላ ኬላ ሪዞርትና የጨበራ ጩርጩራ የዝሆን ዳና ሎጅን የያዘው የኮይሻ ፕሮጀክት በኢትዮጵያውያን የሀብትና ክህሎት ምንጭነት ጭምር በተያዘላቸው ጊዜ ተገንብተው ለአገልግሎት ክፍት ሆነዋል። ተሞክሯችን ለማስፋት ቀጣይ ስራዎችም ተጀምረዋል። እነዚህ ፕሮጀክቶች በፋይናንስ የማሰባሰብ ምዕራፍ የህብረተሰቡን ድጋፍ በሰፊው ያሳተፈ፣ በግንባታቸው ምዕራፍ ግዙፍ የስራ ዕድል የፈጠሩና ብሎም ታላላቅ መሰረተ ልማቶች እንዲከናወኑ በር የከፈቱ ናቸው።
ዜና ፋይል።
እንግዲህ ያው ቀደም ሲል ያስቃኘናችሁ በዚህ 6 ዓመታት ውስጥ የተከወኑ ናቸውና እነዚህን ነው ያስቃኘናችሁ።
ጨረፍ ጨረፍ አድርገናል። ጨረፍ ጨረፍ ያደረገ ነው።
አዎ። ስለዚህ ጭውውታችንን እንቀጥላለን። ያው ይሄ ዋናው አሁን የተገናኘንበት ጉዳያችን ምንድነው? የትዝታ ጉዞ በሚል ነው ወደኋላ የተመለስ ነው። በርካታ ትዝታዎች አሉን። ከአቡነ ጴጥሮስ እንጀምራለን።
ወደ ፖለቲካው ዓለም በቅጥር ነፍሰ ገዳይነት የገቡት ሳዳም ሁሴን ለሳቸው እስከተስማማ ድረስ እርምጃ ከመውሰድ ወደ ኋላ የማይሉ አደገኛ ሰው ናቸው። አይተነበዩም። ለምሳሌ ጥር 7 በጣም እስክትቀርብ ጠብቀው ዓለም አቀፋዊ ቁርጠኛነት ጽናቱ የማይላላ መሆኑን ካረጋገጡ እወጣለሁ ብለው ያልተጠበቀ እርምጃ መውሰድ ይችላሉ። ልክ ለኢራን የ8 ዓመታቱን ጦርነት ዋጋ በነፃ እንደቸሩት ሁሉ ማለት ነው። ወይም አሜሪካ በጦርነት የመወላወል ምልክት ካሳየች አጅሬ በግትርነታቸው ይገፉበታል። ወይም ከግራም ከቀኝም ከፊትም ከኋላም መፈናፈኛ ያጡ እንደሆን ደግሞ የኔ ከሞትኩ እርምጃ በመውሰድ ወደ ውጊያ ይገባሉ ነው የብዙዎች እምነት። ስወስን ደግሞ ውሳኔዎቼ ቁርጥ ያሉና እንደ ሀገሬ በረሃ ፍጹም ፍዳ አስቆጣሪ ናቸው። ታዲያ ሳዳም መቼ ነው የሚወስኑት? ቀኑ እየቀረበ ነውና። ከወሰኑስ እውን እንደ ሀገራቸው ጭው ያለ በረሃ ፍዳ አስቆጣሪ ውሳኔ? መልሱን ጊዜ ይሰጠናል።
እንግዲህ እንዳደመጥከው ነው አለ። ምን ተሰማ ይሄን እየሰማሁ?
በጣም የሚገርም ስሜት ነው። ከ30 ዓመት በፊት፣ ከ37፣ ከ30 ምናምን ዓመት በፊት የነበረ ድምጼን የሰማሁት እና በጣም ውስጤን ነው የተሰማኝ። በጣም ነው የማመሰግነው። Really ልክ ራሴን ከራሴ ጋር መልሼ እንዳገኘሁት ነው።
አዎ።
ወጣት ወጣት ነው።
ድምጼ ሁሉ ይለያል።
አዎ።
Oh yeah።
እና energetic ነው።
እና ብዙ አድማጮችም አለምነህን ሲያስታውሱት ከዚህ ከባግዳዱ ጦርነት ጋር ነው የሚያገናኙት። እና መቼም ቤቱ ያለው ሰው ሁሉ ሌሊት ሁሉ ተነስቶ የአለምነህን ድምጽ ለመስማት የማይጓጓ አልነበረም። ዛሬ ደግሞ አለምነህ ራሱን በራሱ ነው የሰማው።
ኦ፣ በጣም በጣም የሚገርም፣ በጣም ደስ የሚል ነው።
ግን አለምነህ አሁንም ድረስ ሳዳም ሁሴን ይከተሉታል።
እሳቸው?
አዎ፣ ታሪካቸው በማናቸውም በበዓላትም አዘቦትም ጨዋታ ስንጫወት ወይም እንግዳ ሰው ከመጣ አለምነህ ዋሴን ከሳዳም ሁሴን ጋር።
ያ ነው። እኛው ጋዜጠኞች፣ ሙዚቀኛ እንደዚህ በተለይ አሁን ለምሳሌ ጥላሁን ጉግሳ ብትወስጂው ጥላሁን ጉግሳ ብዙ ድራማዎች ሰርቷል እና አሁንም ብዙ ነገር ይሰራል። ግን
የሚታወሰው መንጠቆ።
የሚታወሰው መንጠቆ እና አንዳንዴ ያ define ያደርጋል። ብዙ እኮ አንተ ሰርቻለሁ፣ እኔ አሁን ብዙ የተሻለ ነገር ሰርቻለሁ ብዬ ነው የማምነው እኔ በውስጤ።
Attached ትሆናለህ በአንዱ ስራ ላይ እና ብዙ ሰው በዛ
አዎ፣ ማንም ሰው በዛ ባንዲራ ነው የሚያገኘው።
እስቲ ደግሞ አሁን ሌላ አንድ ምስል ሌላ ደግሞ አሁን አንድ ምስል ተከታትለን እንመለስ።
በሳዳም ሁሴን።
ከትምህርት ቤት መልስ ቤቱ ነው። የእሱ ጓደኛ ድመቷ ብቻ ናት። ሰው ይናፍቃል፣ ጨዋታ ይናፍቃል። ግን እንዴት አድርጎ ይውጣም? ማህበረሰቡ አግልሎታል፣ አያቀርበውም። በቀዳዳ ወደ ውጭ ይመለከታል። ጋሪ ሲመላለስ ይቆጥራል። እሱ ብቻ በምድር በቁመቱ እንደዚህ የሆነ ይመስለዋል። አራት ወንድሞቹ ዓይንህ ላፈር ብለውታል። ይቺ ግቢ ያልቅበት መንደር ያልቅበት ዓለም ናት። 16 ዓመት ሙሉ ከዚህ ግቢ ወጥተህ ታውቃለህ?
አላውቅም።
ከዚህ ግቢ ወጥተህ ከጓደኞች ጋር መጫወት አልቻልክም?
አልቻልኩም።
በየመን ዋና ከተማ ሰነዓ። በሰንዓ ውስጥ 2500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት። ከተቆረቆረች 2500 ዓመታትን አስቆጥራለች። ከተለያዩ ዓለማት የሚመጡ ቱሪስቶችም አልቀዲማን ወይም ደግሞ ባበል የመን ሳይጎበኙ ማለፍ ፈጽሞ የማይቻል ነው የሚል ትርጓሜ አላቸው። በሰንዓ የሚኖሩ ወደ 1 ሚሊዮን የሚጠጉ ነዋሪዎች ባቤል የመን የሰንዓ የየመን ሰንደቅ ነው የሚል ትርጓሜ አላቸው።
አዎ፣ ቅድም እንግዲህ አለምነህን ወጣት ነበርክ እያላችሁት ነበርና በዛን ጊዜ ጌጣችን ጸጉር ነበረው። ምስሉን እያየነው ነው።
አይ ብዙም አልነበረም።
ነበረው?
አዎ፣ ብቻ ግን ነበረው።
ነበረው።
ነበረው ነው። እስቲ አሁን ደግሞ አዎ፣ እንደሱ ይያዝ።
ነበረው የሚለው under quotation ይሆን።
እስቲ ደግሞ ቀጣዩን ደግሞ
በኢትዮጵያ እስካሁን ከ11 ቢሊዮን ብር በላይ ካፒታል ላስመዘገቡ ትውልደ ኢትዮጵያውያን የኢንቨስትመንት ፈቃድ መስጠቱን የኢትዮጵያ ኢንቨስትመንት ኤጀንሲ አስታወቀ። በአንድ ዓመት ጊዜ ውስጥ ብቻ ከ2.3 ቢሊዮን ብር በላይ ካፒታል ያላቸው ትውልደ ኢትዮጵያውያን ፈቃድ ተሰጥቷል። ለዝርዝሩ መሐመድ ረሃመቶ።
በላይ በቀለ።
የበላይ ማርክድ ልዩነት አለ።
ይሄ መቼ መሆኑ ነው?
አንተ ነው የምታውቀው።
ዜናው በዚሁ አበቃ። በላይ በቀለ ነኝ።
እንግዲህ ትዝታ ጉዟችን የትዝታ ጉዞ ነው ወደ ኋላ የወሰድነውና እንግዲህ
በጣም እዚህ ላይ ልጅ ነበርክ በጣም ከአሜሪካ በፊት ማለት ነው እኮ።
እንዲያው ወደ
ሎጎ እኔ አሁን ሎጎ የኢትዮጵያ ቴሌቪዥን ኢቲቪ የሚለው በጣም የድሮ ነው።
አዎ፣ የድሮ አዎ፣ ለዚህ አይደለ የትዝታ ጉዟችን ብለን ዛሬ የተገናኘንበት ዋናው
ወደ ኋላ ነው።
የሚገርም ነው።
ጉዳያችን ይሄ ነው። ምን ነው ግን የኔ የለም እኮ፣ የኔን እየጠበቅኩኝ ነው።
የት የ120 ነው ወይስ የኢትዮጵያ
ወይ የ120 ነው ወይ የመዝናኛ፣ እንግዲህ አንዱ ምን እንደሆነ አላወቅኩኝም። እስኪ እጠብቃለሁ ራሴ።
ትውስታው ላይ ከቀረበው ላይ የመጀመሪያው የቁመት ነገር በሚል በአዲስ አበባ በቁመታቸው እጅግ ያጠሩ ሰዎች አስመልክቶ የነበረባቸውን ማህበራዊ ፈተና፣ አሁን ያ ልጅ 16 ዓመታት ቤት ተዘግቶበት የነበረ ልጅ ነው። አሁን ግን ትምህርት ቤት ገብቶ ስራ ገብቶ በጥሩ ህይወት ውስጥ የሚኖር ልጅ ነው። ሁለተኛው ጥበብና ፍቅር በየመን የሚል ነው። ስለ አልቀዲማ ባበል የመን የተሰራ ነው። እንዲያውም የኢትዮጵያ ቴሌቪዥን ወደ ከ40 ከሚሆኑ ሙያተኞች ጋር ተያይዘን ዱባይና የመንን የጎበኘንበት ስራ ነው።
አዎ፣ በተለይ እኔ ያንተን የበለጠም ደግሞ እኔ የማረሰው ጉዞ አድርገህ የ13 ወር ጸጋ ላይ ከነበሩት ስዕል በፍለጋ ያገኘሃቸው ሴት ትዝ ይሉኛል።
አዮ ጉደቱ።
አዮ ጉደቱ። አዎ።
የአርሲ ሳዱላ።
የአርሲ ሳዱላ።
ከተሰነባበትን በኋላ ደስታዬን ፍርሃት አላውቅም፣ ሆዴን ባርባር ብሎኛል። በጥቂት ቀናት ውስጥ ወደ አረብ ሀገር የማደርገው ጉዞ መሳካቱንና ዝግጅቴን አጠናቅቄ እንድጠብቅ ሲነግረኝ በቅጡ ያለየሁት ስሜት ተሰማኝ። የነሐሴ ወር መጨረሻ ላለፉት 2 ዓመታትም ይህን መሰል ስሜት እንደፈጠረብኝ አስታውሳለሁ። እንግዲህ ያው ራሴንም ሰምቼዋለሁ። ትዝ ይልሃል ቅዳሜ መዝናኛ እኔና በላይ በቀለ የመጀመሪያዎቹ በሚባል ደረጃ ስማችን ከአንጋፋዎቹ ጋር የሚጠራበት ጌታቸው ማንጉዳይ፣ ነጋሽ ግዛው፣ ፍሬ ውብሸት፣ ጎርፍነህ ይመር አዘጋጆች እንዲሁም ቋሚ ተባባሪዎቻችን፣ አዎ ዋና ማነው ቋሚ ተባባሪዎቻችን በላይ በቀለና የእናት ፋንቶቤ ጋር ሳምንት እንቀጥላለን፣ ሳምንት እንገናኝ ሲባል ብርቃችን ነበር አይደለም? ተሳታፊዎች ሆነን እኛ ተባባሪ ነበር አዎ ተለማማጆች የነበርን ጊዜ ጀምሮ
ማለት ነው።
እናት ደግሞ ድራማዎችንም እዛም ሁሉንም ትካፈይ ነበር።
ማለት ነው። እኔ ሁሉ ብዙ ፕሮግራሞችን እሰራለሁ።
እኔ በፊት አዲሱ አበበ ነው የነበረው። የመጽሐፍት ዓለምን ግብርና ነው። አምሳሉ ደምለው።
ጋሻ አምሳሉ ደምለው።
አምሳሉ ደምለው።
አውደ ገጠር።
አውደ ገጠር።
የኪነ ጥበባት ምሽት።
ኢትዮጵያን እንቃኛት።
የወጣት ፕሮግራምን ማንም አይዘነጋውም መቼም። መቼም እንግዲህ ያው ወደ ሬዲዮም ተመለሰን። አለምነህ መቼም ምስጥ ብሎ ነበረ፣ ምክንያቱም ያው የሬዲዮ አንጋፋ ስለሆነ ማለት ነውና ታስታውሳለህ፣ እሑድ ጠዋት ላይ ለመስራት ምን ያህል ትጋት ፍጋት ማለት ይቻላል።
በጣም።
በሬዲዮ ድምጻችን እንዲሰማ በተለይ live ማ አይታሰብም። ቢያንስ ፕሮግራም አስቀርጾ እንዲተላለፍልህ ስንት የወድቆ መነሳት እንደነበረ ያ ዘመን ለጋዜጠኝነት የነበረው ክብር መቼም እጅግ የላቀ ነበር አይደል? አለም በዚህ
በጣም በጣም እንደ ወደ ውስጥ ስትገባ ከኛ በፊት የነበሩት አሁን ለምሳሌ የወጣቶች ፕሮግራምን ታስታውሻለሽ?
አዎ።
እነ በቀለ
ተሾመ።
በቀለ ተሾመ ከመጠየሙ በፊት እኮ የራሽያ እንደራሴዎች ሊመስለት አስታውስ እና ማንም ጎን ለጎን ሲተላለፍ በተረባ አንዱ አንዱ ሳይለው አይታለፍም። ትልልቆቹ እሑድ ፕሮግራም እነ ታደሰ ሙሉነህ፣ እነ አባይነሽ፣ እነ ታምራት ሞላ፣ ይቅር ታምራት አሰፋ።
ታምራት አሰፋ። ታምራት አሰፋ።
ቁመቱን ታስታውሻለሽ?
ቁመቱ ካንተም የሚስተካከለው እሱ ነው አይደለ?
ቁመቱ፣ ፍንጭቱ እና ደግሞ ሳያደርግሽ አያልፍም።
ረዥም ነው። ድምፁ።
በጣም talented የሆነ ሰው ነው። ብዙ ጊዜ ስለ እሱ ለመናገር እንደ አጋጣሚ ነበር የምፈልገው። ሬዲዮ ጣቢያውን ማለት ይቻላል በእሑድ ፕሮግራም እናውቀዋለን። በጣም ዝነኛ የነበረው ቅዳሜ ምርጥ የሙዚቃ ምሽት ዛሬ እንደዚህ አቀራረቡ ራሱ ከሱ የተወሰደ ነው ማለት ይችላል።
ምርጥ የሙዚቃ ምሽት።
በጣም ፈጥኖ ነበር የሚናገረው።
Team ኡ live እንደነበር ታውቃለህ? ሁሌም team ኡ ላይ
በፍጹም።
መደበኛ የተቀረጸ ሳይሆን ስቱዲዮ ሆኖ ነው።
እዛ ስቱዲዮ ሆኖ ነው።
ምርጥ የሙዚቃ ምሽት ምናምን ብሎ የሚጀምረው ሁሌም አዲስ ነው የሚያነበው።
ከቴክኒሻኑ ጋር መናበብ ይጠይቃል። ዛሬ በጣም እርስዎ የሚሞክሩ በሚያቀርብ ጊዜ ከኔ ጋር አብራ የተማረች እና ስራ ላይ ያለች
ብርቅ ነበረ የእሱ ጊዜ የሚያቀርባቸው ሙዚቃዎች።
ድሮ ትምህርት ቤት የማውቃት ልጅ ማስታወቂያ ሚኒስቴር ድረስ መታለች እና ልታገናኝ ይፈልጋል። እኔ ሳቁን መቋቋም አልቻልኩም። ትል ነበር። ያ ምንድን ነው እርስዎ የሚሞክሩት ላይ running commentary ሲሰራ በአደባባይ ትርኢቶችን ምኖችን ለመግለጽ ምንጊዜም የሚላከው እሱ ነበረ እና በጣም all round የሆነ የሙዚቃ ትምህርት ያለው፣ ቀልድ መቀለድ የሚችል፣ በጣም ሶስት አራት ፕሮግራም ላይ ታምራት አሰፋን ለማስታወስ በመቻሌ በሆነ በጣም ነው ደስ የሚለኝ።
አመሰግናለሁ አለም። ከዚሁ ጋር እንደው ላያይዘውና ከሰራሃቸው በቃ ከማትረሳው፣ ከምታስታውሰው ወይም የምትደነቅበት ዜና የቱ ነበር?
የጦርነቱ አልፈነዳም የባህረ ሰላጤው ያን ያህል ሁሉ ስታገል ቆይቼ ማለት ነው። እኔ ብቻዬን የጀመርኩት የኩዌት ከኩዌት መወረር የሚጀምረው እና ኩዌት ከመወረሯ በፊት የነበሩትን የ15 ቀናት የቃላት ሰጣ ገባ ብቻዬን የሰራሁት። ከዛ በኋላ ነው እነ ነጋሽና ንግስትም ድርሻቸውን መያዝ የጀመሩት ማለት ነው። ልክ ያን ሁሉ ሄጄ ጦርነቱ ፈነዳ። ጦርነቱ ሲፈነዳ እኔ ተረኛ አይደለሁም።
ወይኔ እና ቅራ ላይ ያንቃ እሺ።
ግን እዛው ቢሮ አለው። እና ተረኞቹ ንግስትና ነጋሽ ናቸው። ስለዚህ really አሁን አንዱ በሆዴ አስብ የነበረው መቼም አይተውኝም፣
ይሄን ሁሉ ለፍቼ ሰርቼ
ይህን ሁሉ ሰርቼ ይህን ዜና እንደው ፈነዳ የሚለውን ማን ነው የሚናገረው ብዬ በጣም ስል ንግስት ቀጥታ እንትን ነው የገባቸው።
ስቱዲዮ።
Teleprinter አለ።
እሺ።
ያንን ዜና ገባች። ለወትሮ እንትን ነው እየቆረጠ የሚያመጣልን ማለት ነው።
አዎ።
ከዛ ዋና ወይ ጌታቸው ኃይለማርያም ነው ወይ ዳሪዮስ ነው ያድላል ማለት ነው ዜናውን። አሁን ግን ቀጥታ ሄዳ አድርጋ ቆረጠች ማለት ነው።
እሺ።
ዋናው ዜና ነው ተርተሯ ነው እና ንግስት ነች ያወራችው። የጦርነቱን እንትን ያወራችው እሷ ነች። የአረብ ሀገሮችን reaction ነጋሽ መሐመድ ተሰጠው፣ እኔ እዛ አለው እና ደግሞ ዳሪዮስ ደግሞ ታስታውሽ እንደሆነ ከምሽቱ እንደዚህ ሰዓት ከዛ በየሰዓቱ ያለውን እሱ ነበር እንትን የሚለው። ከዛ ዳንኤል ወልደ ሚካኤልን ታስታውሻለሽ?
አላስታውሰውም።
ዋናው የዛ የዜና ክፍል brain ነው እውነቱን ለመናገር እና እሱ ነው እንትን ብሎ አለምነህ ደግሞ እስቲ እንዴት እዚህ ደረስን? አሁን ጦርነቱ ፈነዳና እንዴት እዚህ መጣን? ምንድን ነው ጦርነቱ እንዴት መጣ? እንዴት ተከተው ምን እያለ መጣ ቢለውን ስራዋ ላይ ማለት ነው።
አንቺም ጥሩ ነች።
ያ ነፍሴ ተመለሰ።
ዋናው ጉዳይ።
አራት ሆነን ነበር ያለው። አሁን ድረስ አላስተባበሉኝም። እስኪያስተባብሉኝ ግን የኔ ነው ብዬ አስባለሁ። አሁን ዜናውን ስናወራ እኔ እርግጠኛ ነኝ ንግስት ያለችው የበረሃ ውሽንፍር መሆን አለበት ያለችው Desert Storm ነው የጦርነቱ ስም ማለት ነው። የበረሃው አውሎ ነፋስ እንደ የራሳችን ነው ተርጉመን የገባ ነው። እኔ በራስ ወዳድነት ሊሆን ይችላል፣ ግን የበረሃው ማዕበል ያልኩ ይመስለኛል። I think እኔ ነኝ ያልኩት። Anyway ተብሎ አለፈ። ከዛ በኋላ ማታ መመሪያ መጣ። በአንድ ጣቢያ አራት አምስትም መተላለፍ የለበትም እና የበረሃው ማዕበል በሉት የሚል ነገር ማለት ከሚኒስትሩ እና ይሄን አስታውሳለሁ። ግን እኔ በጣም የተደሰትኩ ለጠየቅሽን ጥያቄ በዚህ መንገድ በዕለት ሁለት የሆነች ነገር ብዬ እንደወጣ እድሉን አገኘው። ግን ያችን ዜና እንዳልሰራው ውስጥ ያለች እና በዚህ ሁኔታ የአየር ድብደባ ነው እነ ንግስት የገለጹት። የ6 ቀን የ6 ሳምንት የአየር ድብደባና የ100 ሰዓት የምድር ውጊያ ነው የባሕረ ሰላጤ ጦርነትን የጨረሰው። ስለዚህ አሁን ሰው እንደ ጓጓው መጠን ውጊያ አላየም፣ አልሰማም። በአየር ነው የሚደበድቡት። ያው የፈረደበትን ባግዳድን ነው እየጠበኩ አንድ ቀን ስገባ ማለት ነው በተራይ ማለዳ ስገባ የምድር ውጊያው ተጀምሯል የሚለው ዜና እጄ ላይ አረፈ ማለት ነው።
አዎ አገኛት።
ዋናው
እሱን ይዤ አሁን ልክ እንደ እንግዲህ ዜና ታውቃለህ፣ እሱን ይዣለሁ። ወዲያውኑ ስቱዲዮ ከፍተውልኝ እንድገባ ነበር የፈለግኩት፣ ግን 12:30 መጠበቅ አለበት።
ገና አልነጋም እኮ፣ አልነጋም፣ አልነጋም ገና።
ስቱዲዮ ከፍተውልኝ መግባት ነው የፈለግኩት።
አስበዋል ደግሞ ስቱዲዮ በሩ ጋር እኮ ነው ያለው።
እንዳሁን ቢሆን ስንቱ ይገል ነበረ። ፌስቡኩ ላይ ለቀዋል፣ ገብቷል።
Wow ወዲያው ይሞታል።
በራሱ ዩቲዩብ ይለቀዋል። ያኔ እንትን ሰጋው፣ ግን ሰጋው ዜናው ከሌሊቱ 9 ሰዓት ነው የጀመረው። ስለዚህ 12 ሰዓት ተኩል እንደምንም ደረሰ እና ዜናው ራሱ እንደዚህ 10 ይሆናል ያስኩት። እንግዲህ ከ10 ውስጥ በአብዛኛው የሀገር ውስጥ ዜና ነው ያለው። አሁን ይሄ ዋናው ዜና አለ እና ታውቂያለሽ፣ ፕሮቶኮል አለው። አንደኛ ዜና የሀገር ውስጥ፣ ሁለተኛው ዜና የሀገር ውስጥ ነው። አርዕስተ ዜና ስታወጣ ብዙ ጊዜ ሶስተኛውም የሀገር ውስጥ ነው፣ አራተኛ የውጭ ነው የሚደረገው። Okay፣ አንዳንዴ ደግሞ ሁለት የሀገር ውስጥ ሁለት የውጭ ነው የሚደረገው። አሁን ልክ ስገባ ትዝ ሲለኝ አርዕስተ ዜና ሳወጣም አሁን አለቆች ምን ሊያደርጉኝ ይችላሉ? አንዳንድ ጊዜ አንድ ነገር ማድረግ አለብህ። ስለዚህ አሁን ይህንን ዜና አንደኛ ሌሎች ዜናዎች ለምሳሌ like የሀገር ውስጥ ዜና ገብተዋል፣ እንደዚህ ብዬ ይሄን ልለው አልችልም። ማንም እንትን ሊለኝ አይችልም። እና ይሄን ተስገብግብ ያለው ልክ እንደገባ ቴክኒሻኑ ምንድን ነው ሲያበራልኝ ራሱ እንደምን አደራችሁ ማለት ትናንት እንደቀጠለ ነው ማለት ነው። ኧረ እኔ ማታ ተገናኝተናል። እንደምን አደራችሁ ስል everything is normal፣ ሁሉ ነገር እንደነበር ነው። No፣ እንደነበር አልነበረም። ውጊያ ተጀምሯል ዛሬ ገብተዋል።
ተጀምሯል።
ስለዚህ ሲጠበቅ የነበረው የባሕረ ሰላጤው የምድር ውጊያ ተጀምሯል። ከዜናው ጋር አለምነህ ዋሴ ነኝ። እንደምን አደራችሁ።
እንደምን አደራችሁ። ቀጥል።
እንደምን ሶስተኛ ደረጃ ነው። ከዛ በኋላ ሌላውን ወሬ ባወራ ቁጭ ብሎ ያዳምጣል። ያንን ስለሚፈልግ ማለት ነው። እና ያ ዜና ትልቁ እና ብዙ ሰዎች አሁንም የሚያስታውሱኝ በሱ ነው። ከዜናዎቹ የቱን ትመርጣለህ ያልሽ?
አዎ።
እሱን እመርጣለሁ።
አመሰግናለሁ አለም። እስቲ ወደ ጌጡ ነው የማልፈው። ከሰራችሁ ፕሮግራሞች ውስጥ በቃ ምንም የማትረሳው፣ በራስህ ይሄ ይለያል የምትለው የምታስታውሰው?
እንደው ከልጅ ልጅ ማበላለጥ ይከብዳል እና በርካታ ዘጋቢ ዶክመንተሪዎችን ሰርቻለሁ። ለምሳሌ በሁላችንም ኪስ ውስጥ የሚገኝ ሰው፣ 1 ብር ላይ ያለውን ሰውዬ፣ 5 ብር ላይ ያለውን ሰውዬ፣ ሰው በምድር በሚል ሞት የሚፈሩ ሽማግሌ እና የአስክሬን ሳጥን ቤታቸው አስቀምጠው ሞትን የሚጠባበቁ ወይዘሮ አበበች ካሳ፣ እማማ ሶርፌላን፣ ሀዲያ የማር ተራራ፣ የማር ገንቦ፣ ዋቸሞ፣ ዋቹካ፣ ዋቼ እያልኩ የሰራኋቸው አሉ። በርካቶች ናቸው። ትግራይ አዲ ወርቂ፣ የፀሐይ መውጫ ልጆች ደግሞ ወደ ሀረር ሄጄ የሰራኋቸው አሉ። ፓሪስን የሰራኋቸው አሉ። የቁመት ነገር፣ የፍቅር ነገር አለ። ግን ኮንሶ በጣም በተደጋጋሚ የሰራሁበት ስፍራ ነው። እዛ ላይ ለምሳሌ የተሸለምኩበትም የ Green Award የሚያገኘሁበት ኮንሶ ስለሆነ፣ ሀርላ ጥንታዊ የንግድ ከተማም ስላለ ወደ እነሱ ትንሽ የማድላት ነገር አለ። እዛ ፕሮግራም ላይ ግን በክብር የምጠራቸው ኮንሶ 9ኛው የኢትዮጵያ መልክዓ ምድር ተብሎ ሲመዘገብ አገርና ሕዝብ በክብር የሚያመሰግናቸው ዶክተር ዮናስ በየነ፣ ዶክተር ብርሃኔ አስፋው፣ ዶክተር መታሰቢያ በቀለና ከጋዜጠኛ ጌጡ ተመስገን ተብለን በኮንሶ ካራት ከተማ ከዩኔስኮ፣ ከቅርስ ጥናት ጥበቃ ባለስልጣን፣ ከባህልና ቱሪዝም እንደዚሁም ከኮንሶ ልዩ ወረዳ ልዩ ሽልማት አግኝተናል። ስለዚህ ኮንሶን ኮንሲኛም ቋንቋ ትንሽ አዎ፣ ሙከራም ስላለ ደግሞ እዛ ውስጥ ደግሞ ጠንክሮ መስራትን የታየበት በርካታ አራት አምስት ፕሮግራሞችን ሰርቻለሁ እና ኮንሶ ላይ እንደው አመት በዓል ሲመጣ ትዝ የሚለኝ ነፍሱን ይማረውና ኃይለ መለኮት አግዘው የምንለው የቅርስ ጥናት ጥበቃ ባለስልጣን ባለሙያ ነበረና ኦላንታ አምባ መንደር እየሄድን እያለ የአንድ ሰው ባይራውን አስቀምጦ በግራ እጁ ሽመል ይዞ በቀኙ ደግሞ የማርካ ቅጠል ይዞ ወደ አንድ ቤት ይሄዳል።
ሞከርክ?
እኔና ኃይለ መለኮት አግዘው በትኩረት መመልከት ጀመረ። በዓል ነበረ፣ እንደዚህ እንቁጣጣሽ አካባቢ ነበረ እና ምን እያደረገ ነው? እኔ ነገሮችን እስከ መጨረሻው ድረስ ማየት እንሂድ አልኩትና ተከትሎኝ መጣ። ስናይ ለካ ከአንድ ሳምንት በፊት ሽምግልና ተከናውኖ የሀገር ሽማግሌዎቹ ዋካ ላይ ተሰብስበው፣ ሞራ ላይ ተሰብስበው 1,000 ብር እንዲከፍል ወስነውበት ነበረ ለበዳይ እና ወደ ተበዳይ ቤት ነው የሚሄደው። ሽመልና የማርካ ቅጠል ይዞ ማለት ነው። ገባና ግቢው ላይ ተንበረከከ። እኛ የድንጋይ ጉብታ አለች፣ እሷ ጋር እንዲህ ሆነን ማየት ጀመረን። ከዛ ከቤት ውስጥ ዘለግ ያለ ሰው ወጣ እና ተንበርክኳል። ሽመል የያዘው በማርካ ቅጠል ይዟል። አይደረግም እያለ መሽከርከር ጀመረ ማለት ነው። ከዛ የማርካ ቅጠሉን፣ ሰፊ ቅጠል ነው፣ እሱን አነሳና ሲያይ 100 ብር ነው ይዞ የመጣው በዳይ። የሀገር ሽማግሌዎቹ የፈረዱበት 1,000 ብር ክፈል ነው። ግን 1,000 ብር ስለሌለኝ 100 ብር በዛች ቅጠል ይዞ በማርካ መጥቶ ተንበርክኳል። ተበዳይ አበደ፣ ጨሰ፣ ነደደ። አይደረግም፣ እንዴት እንደዛ አይነት ድፍረት ትሰራለህ ብሎ ተንዘረዘረ እና ወደ ሰውየው ተጠጋ። በዳይ በዚህን ጊዜ ይበልጥኑ ሽመሉን ይዞ ተንበረከከ። ከዛ ብዙ ከተናገረ በኋላ በዳይ እንዳቀረቀረ ተበዳይ መጣና ስቅስቅ አድርጎ ከስር አንስቶት እቅፍ አደረገውና እርቅና ሰላም አከናወኑ እና በኮንሶ ሰማይ ምድር ሰላምና ፍቅር ናኘ።
በጣም ነው ደስ
ኢትዮጵያውያኖች እየሄድን የምናያቸው ይቺ ናት ኢትዮጵያ፣ ይቺ ናት አገሬ የምንልባቸው በርካታ አብነቶች አሉ እና
የራሱ የህዝቡ ወግና ባህል
በጣም ጥሩ መልእክትም ነው። በጣም
እዛ
ግን ኮንሶ ስትል ገሰርጊዮ ቀበሌ አንድ አፈሩ ይሄ ምንድን ነው የመሬቱ አቀማመጥ ኢትዮ ኒውዮርክ
ገሰርጊዮ ኒውዮርክ የሚሉ ሆሻ ይሉታል ወይም ገደል።
አሁን ያው ሰዓታችንን እንደው ለመቆጠብ ብለን እንጂ ብዙም ብናወራው ደስ የሚል ነው። እስቲ የበላይን ደግሞ በላይ እስቲ እንደው ቆየት በቃ ከምታስታውሰው የማትረሳው ዜና ምን?
ከማስታውሰው የጥላሁን ገሰሰን ሞት እኔ ነኝ በኢትዮጵያ ቴሌቪዥን ሪፖርት የሰራሁትና ሞቱ ነው።
ሞቱን?
እና ጠዋት ላይ ነው ወደ 2 ሰዓት እየታጠብኩኝ ስልክ ጮኸና የዜና ክፍል ኃላፊ የኢቲቪ ቶሎ በል ተመድባል። የት? ጥላሁን እኮ አረፈ። እንዴ ጥላሁን አሜሪካ አይደል እንዴ? መቼ መጥቶ? ወይ ማታ መጥቶ እኮ ማታ መጥቶ ምን ሌሊቱን አረፈ። እና I was በጣም shock አደረገኝና ከዛ ሄድን ቦሌ አካባቢ ያው interview ባለቤቱን እዚህ ይለቀስ ነበር እና በጣም ደንግጠን ነበር። እና ተመልሼ ስሰራ የመጀመሪያ መግቢያ የነበረው መምጣቱ ሳይሰማ የሞቱ ወሬ ቀደመ ብዬ ነው ያንን ዜና እና የጥላሁን ዜና እሱን አስታውሳለሁ። በነገርሽ ላይ ያ ዜና የመጨረሻ የነበር በኢቲቪ ወደ አሜሪካን ሀገር ከመሄዴ በፊት ማለት ነው። እና እሱ ዜና በጣም ልቤን የነካው ነበረ። ብዙ ከዛ በፊት ጋዳፊን ያገኘሁበት አጋጣሚዎች እሳቸውን interview ለማድረግ በጣም የስምንት ሰው የአስራ ምናምን ሰው ጡንቻ ያላቸውን bodyguard ኦች አልፈሽ በጣም face አድርገሽ ስትወረወሪ እሳቸውን ያገኘሁበት አጋጣሚ ያለ ሁለት ሶስት ጊዜ አፍሪካ ህብረት ጉባኤ ላይ ማለት ነው። ሌላም በኢትዮ ኤርትራ ጦርነት ጊዜ የዘመትንበት እዛ እያንዳንዱን ከሞት የተረፍንበት ቡሬ ግንባር ላይ ራሱ life ኡ በራሱ በጣም ከባድ ነው።
በተለይ የመኪና አደጋውን የሚረሳ አይደለም።
የመኪና አደጋው ልዩ ነው መቼም። የኢትዮጵያ ቴሌቪዥን በጣም አንጋፋ ካሜራማን ነው እንዳልክ በጣም የታወቀ ነው፣ የምታስታውሱት ነው። እና እዛ በምንኖርበት ጊዜ በጦር ሜዳም orientation የሚሰጥሽ ይሄ ሆድሽ ትንሽ ቢጮህ ምናምናም እንዳትል ለቤተሰብ እንዳትናገር በቃ እና ወንድ ልጅ ሁን ነው የማይቀር ነው። ምግብ እንትን እስቲ በጣም ምግቡ ከከተማ ላይ ሄደ በጣም እንትን ነው ፈታኝ ነው። Finally ሁላችንም እየታመምን እየዳንን ስንል ሹፌሩ ታደመ ይባላል። ያው እዚህ ኢቲቪ ላይ ኢትዮጵያ ሬዲዮም የታወቀ ነው።
ኢትዮጵያ ሬዲዮም
እሱ ላይ ጸናበት ህመም። አሁን ያን ላንድ ክሩዘር ማን ወደ እንትን ይዞ ይመላለስ? ወደ እንትን ስትወጪ ማታ ማታ ብርቱካንም ስታመጪ ወይም የሆነ እንትን ስታመጪ በመኪናዋ ነው የምንሄደው። አሁን ማን እንዳት መኪናዋን እንዳልክ ድሮ ሸሸንቶ ነበረኝ አለ።
እንትን ጊዜ በጣሊያን ጊዜ ማለት ነው።
በጣሊያን ጊዜ
እሷንም አጋጭቶ እንትን ብሏል መሰለኝ። መቼም ካየኝ አሁን ይቀየመኛል።
አይቀየምም። ያው የትዝታ ጉዞ ላይ ነው።
ከዛ እንዳልክ በቃ ይችላል ተብሎ ትንሽ ተለማመድን ማለት ነው። ከዛች ወዲህ ወዲያ እያመጣ ማለት ነው። መጨረሻ ላይ አልጀርስ ላይ ተስማሙና ተመለሱ ሲባል ማን እንዳ ማን ሲብል አንዱ ታደመ ታሟል።
ታደመ ታሟል።
አንዱ ከመሃላችን ጋዜጠኛ አስታውሳለሁ ነው እንዳልክ አይነዳ ማታ ማታ ካርታ ስንጫወት እኮ እንዲያየ ነው አይኑ አይማ። በኋላ በዛ ፍንጅ ተነሳና ጀነራሉ በወቅቱ በቃ በድምጽ ብልጫ ይሁን እና ሁላችንም እንሂድ ብለን ተነሳን ማለት ነው። ከዛ እንዳልክ እየነዳ ቀጥ ብለን ያን የአፋር በረሃ ጀመርን ማለት ነው። ስንሄድ ልክ በሆነ ጊዜ አንዳንድ ጊዜ ይገርመኛል። ልክ ሁላችንም እንቅልፍ ይዞን
መኪና ውስጥ ተኝታችሁ
መኪና ውስጥ ያለ ነው ማለት ነው። እና ህመምተኛው ታዴ በዚህ በኩል አስቀምጠነዋል። በጣም ታሞ ነበር። በነገርሽ ላይ አዲስ አበባ ከመጣ በኋላ ወደ ብዙ ወር ወደ 8 ወር ሆስፒታል ተኝቷል። ከዛ እሱን አስቀምጠነው ሁላችንም ለካ ራሱ ታዴም እንቅልፍ ይዞታል አዎ ማን ነው ያየው?
እና መኪናው ይሄዳል።
ሹፌሩ የሚነዳው ሰውዬ
የሚነዳው እንቅልፍ ይዞታል። ማን ነው ያየው? ታዴ ነው። ስለሚያመው እሱ አልተኛም። ልክ ማስታውሰው ድምጽ ኧረ ታደመ አለቅን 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 ሲል ብንን ስል መኪናው እንደዚህ ሄዳ ወደ ገደል በራሱ ጊዜ
በራሱ ማለት
ራሱ ነው።
አዎ ልክ ባንችን ሲመልስ ሴቴ ጭሱ የወጣ የጎማው ማለት ነው ወደ መንገዱ ለመመለስ። ከዛ እሱን ሁላችንም
ከሞት ተመለሰ።
ምን ነው ጨረስከን እኮ ይቅርታ አድርጉልኝ እንቅልፍ ሸለብ ሌሊት እኮ አልተኛውም ባካችኋል። ከዛ በኋላ እንትን ድረስ አዳማ ድረስ ወደ አዳማ ነው የሚወጣሽ። እየጨፈርን ጺማችን እዚህ ደርሷል። እየጨፈርን እንትን እንዳይለው ማለት ነው።
እንቅልፍ መታ መታ እያረጋችሁ
ኡኡ እያረገ ኡኡ እያለን እንትናም ነበር ዘነበ ወላም ነበር አስታውሳለሁ። የድሮ ጋዜጠኞች ነበሩና እሱ ገጠመኝ በጣም ትዝ ይለናል። ያው አዳማ ደረስን። ከዛ ተቀበሉን። ህመምተኛውም 8 ወር በኋላ ተሻለው። የሚገርምሽ አንድ ጊዜ እዚህ ባንክ ጋር ብሔራዊ ቲያትር ጋር ከታደመ ጋር ተገናኘን ከአንድ ዓመት በኋላ።
ጄኔራሉ ማን ነበሩ?
ጀነራል ታደሰ ወረደ ይባሉ ነበር። ያኔ የቡሬ ግንባር አዛዥ እሳቸው ነበሩ። ከዛ ከታዴ ጋር ብሔራዊ ጋር በጣም ተቃቅፈን ደህና ነው እንደምን ደህና ነው ስን ጢጥ አደረገ አንዱ ክላክስ ውጡ እንጂ ምን ሆነሃል? እንኳን እዚህ እዛም አልሞትም ሂድ መንገድን ያዝና አሉ ሰውየው ጋር ማለት ታዴ እዚህ ማለት ጦር ሜዳም አልሞትም ድል አድርገን የመጣ ነው አለና ያ ጊዜ በጣም አይረሳኝም። የጥላሁን ዜና አይረሳኝም። በጣም ብዙ እንትኖች አሉ።
እንግዲህ መቼም ጊዜ ባይገድበን ደስ ይለን ነበርና
ህመም ሲነሳ ጉዞ ስንሄድ በተለይ field ስንሄድ በጣም ብዙ ጊዜ ወይ ጋዜጠኛው ይታመማል፣ ወይ ካሜራማን፣ ወይ ሾፌሩ ያጋጥማል። ምን እንደሆነ በማናውቀው ከምግብ ጋርም የተያዘ ሊሆን በጣም እስከ ዛሬ ድረስ ግን በጣም የሚገርመኝ ጋሞ እየሄድን መንገድ ላይ ነፍሱን ይማረው ደበላ በቃና ይባላልና አመመው እና ወደ ላይም ወደ ታችም በጣም በአስቸጋሪ ሁኔታ ታመመና double ጋቢና ነበረች ፒክ አወጣ ነውና ጭነቱ ላይ ከኋላ አረግ ነው እና ብቻውን እንዳይሆን ደግሞ እኔም እላይ ላይ ወጣሁኝ። በጣም ተዝለፈለፈ፣ አልቻለም። ከዛ መንገድ እየሄድን የሆነች ታዛ ጎጆ ምናምን ስናገኝ አወረድ ነውና ከገበያ በባዶ እግራቸው ዘንቢል ይዘው የሚመጡ ሴትዮ የእሳቸው ቤት ላይ ነው ደገፍ ብለን እሱን እያስታመምን ያለ ነው። ትዝ ይለኛል። ዘንቢላቸውን ጣል አረጉና በአዳፋ እጃቸው አይኑን እንዲህ አዩት። አንድ ጊዜ አዩትና ወደ ጓሮ ሄደው የሆነ ነገር ቀነጣጥሰው ምናምን መጡና በሲኒ አድርገው አዎ ጨምቀው ሰጡት ማለት ነው።
ጨመቁት።
ጠጣ ደበላ በቃና 3 ደቂቃ አይሞላም።
ብድግ አለ።
3 ደቂቃ አይሞላም። ኡፍ ብሎ
ብድግ
ብድግ ብሎ
የሚገርም እኮ ነው። እነኚህ ባህል
እዚች ላይ ጣልቃ መግባት አለብኝ። ምክንያቱም ከባድ ነገር ነው የቀሰቀስክብኝ። የሆነ ለሪፖርት የሆነ ቀበሌ ነው እና እዛ ክበብ እበላለሁ ይጋብዙኝ ሊቀመንበሮቹ እንደዚህ whatever በኮረኒ ነገር ነው አላውቅም። እና ቢሮ ገብቼ ለመስራት እንትን ስል በቃላት ልገልጸው የማልችለው የሆድ እንትን ምንድን ነው ቁርጠት ይሰማኛል ማለት ነው።
እንግዲህ ይሄ የቡናው ይቅርታ ድምፁ ስለመጣብኝ ነው ቡናዎችን እየጠጣን።
That's beautiful.
እሺ።
እና የቁርጠቱ መጠን በቃላት አይገለጽም። በነገራችን ላይ ከሆድ ቁርጠት እኔ ራስ ምታት ከባድ ነው፣ እሱ ይሻለኛል። የሆድ ቁርጠት በጣም እና በጣም ያልበኛል። እና በዛ ሁኔታ ውስጥ ሆኜ አስብ የነበረው ድሮ ኢህአፓዎች እንደዚህ ምናምን ሊይዟቸው ሲመጡ እዚህ የሸሚዝ እንትናቸው ላይ የሆነች ክኒን ነበረቻቸው። ባፈ ታሪክ ነው የምሰማው። እሷን ዋጥ ያደርጋሉ፣ በቃ ወደ ይገላቸዋል ይባል ነገር ነበር፣ መርዝ ማለት ነው። እኔ እሱን ነው የተመኘሁት። ለምን ሐኪም ቤት ለመሄድም አላስብኩም። ገና ከዚህ ተይዤ ሆስፒታል እስክደርስ ይህን ስቃይ እንዴት እችለዋለሁ? ከዚያ ይሄን ወይ ይረባረቡና ሰርቪስ ክፍል እንትን ይጠየቃል። አምጡ ተባለ፣ ሰርቪስ ተገኝቷል ተባለ። ወጣሁ እና በምልሽ ስወጣ ሆስፒታል መሄዱ ለእኔ ምንም የሰጠኝ ነገር የለም። ምን ልልሽ ፈልጌያለሁ፣ ይሄን ህመም ሆስፒታል ድረስ ማቆየት አልችልም ነው እና እየሄድኩ እንዳለ እሱን ለመጠበቅ አውጥተው የግቢው እንትን አለች አይደል pole ምናምን ነገር ያለበት እሱ ላይ እንደዚህ ቁጭ ብዬ እንዳለው የአክሱም ሴት ናት ሴትዮዋ። ከፊት ለፊታችን ታስታውሻታለች። ትንሽ ግሮሰሪ ነበረች።
ግሮሰሪ ነበረች። አዎ።
በጣም ውስጥ እና ቴሌቪዥን አንዳንዴ እሑድ እሑድ እናያለን። በጣም የምታምር ኳሏ አክሱምን ያደረገች አንድ ሴት ነበረች። አንገቱ ንቅሳታ ልክ ገባን ማለት ነው ግሮሰሪዋ። ከገባን በኋላ aperitif ነው basically።
Aperitif ነው።
Aperitif ነው። እኔ ደግሞ አልጠጣም። እንደዚህ አድርጋ ቀላቀለች አድርጋ ይሄ ዱብ ነው የምታደርገው አለች። የትህትናዋ መጠን ሌላ እንኳን ሳየው የሚያስጠላኝ ነገር እንኳን ቢሆን የእሷ እንደዛ መሆን ያስጠጣኛል። ጅው አደረኩት እና የላቤ በሙሉ ተመጧል። እና እንዴት እንዴት ሆንክ ስትለኝ መልሶ ሊያታልለኝ ይችላል ብዬ ስለፈራው ቆይ ልቀመጥ አልኳት። እዛ ቁጭ ብዬ 5-6 ደቂቃ ጠበቅኩት እና ያ ነገር እውነተኛ ነገር ስለነበረ በዚህ መንገድ መዳኔን ለመግለጽ ነውና they know something።
ስለዚህ መቼም ያው የአዲስ ዓመት እንደው ምኞታችሁንና ስለ ኢቢሲ የተሰማችሁን አንዳንድ ነገሮች ብለን የዛሬ የትዝታ ጉዟችንን ብንቋጨው።
እሺ፣ በላይ ጀመር።
አዎ፣ በላይ ያጀመር።
እሺ፣ እንግዲህ በ2017 በተሻለ አቀራረብ more ታች ወርዶ በ news ም ታች ወርዶ ህብረተሰቡን ባማከለ መልኩ ሌሎች የተሻሻሉ ስራዎችን በደንብ committed የሆኑ ስራዎችን ይዞልን እንደሚመጣ በእኔ በኩል እምነቴ ነው እና በርቱ ለማለት ፈልጋለሁኝ። ባየሁት እጅግ እጅግ ተደምሜያለሁኝ።
መልካም ምኞት እንግዲህ።
ለመላው የኢቢሲ ተመልካቾች መልካም አዲስ ዓመት፣ መልካም 2017 ላለሁኝ። ለአመቱ ደግሞ እንደዚሁ በሰላም ያገናኘንና ለማውራት ያብቃን። አመሰግናለሁ።
እኔ አሁን በመስራት ጀግንነት ነው፣ ማድነቅ ደግሞ መሰልጠን ነው። እኔ አሁን በኢትዮጵያ ቴሌቪዥን ውስጥ በሙያችን ቆንጥጦ የማሳደግ ያህል የተወጡ ዛሬ ላይ የምናመሰግናቸው በርካታ ሙያተኞች አሉ። ለምሳሌ እኔ ዳንኤል በቀለ ይግዛው፣ ነፍሱን ይማረው ታደሰ መለሰ ዜና ክፍል በነበርንበት ጊዜ፣ አፍሪካ ጆርናል ደግሞ በነበርኩበት ጊዜ ማን ገብረ ሚካኤል፣ እነዚህ እኛን ወደ ተሻለ እንድንመጣ በሙያ ቆንጥጦ የማሳደግን ትልቁን ድርሻ ይወጣሉና እነ library ክፍል ያሉትን ካሜራማኖችን እነ ፍቃደ ስላሴ ባህሩ ካሜራ፣ ማንን ጠቅሰሽ ማንን ትታያለሽ?
እነ በቀለ ስሜን፣
እነ በቀለ ስሜን፣ እነ አለምነሽ library፣ እነ ተስፋዬ ኃይለ ስላሴን ብዙ ናቸውና አዎ ለነዚህና ለአገርና ለሕዝብ የሰላም መቀነት፣ የፍቅር መቀነት፣ የአብሮነት መቀነት በኢትዮጵያን ልብና በኢትዮጵያ ምድር እንዲሰፍን ምኞቴን እመኛለሁ።
ብዙዎችን። አሜን። አለም
የኔ በቅድሚያ ይሄን ቆንጆ ቡና ያፈላችሁልኝ ማመስገንና እንኳን አደረሰሽ።
በጣም ቆንጆ ቡና ነው።
Wow፣ በጣም አሪፍ ቡና ነው። በጣም እና ለመላው የኢትዮጵያ ሕዝብ
ዛሬ ያስተናገዱንንም ጭምር፣ ዛሬ ያስተናገዱንን የዜና ክፍል ኃላፊዎችን ጭምር ካሜራ
ሁሉንም የካሜራ ባለሙያዎች ሁሉም።
Really በጣም ሁላችሁንም
ባለሙያዎች በእውነቱ በጣም ጎበዞች ናቸው።
ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት፣ ጥሩ ተስፋ፣ ጥሩ ሰላም፣ ጥሩ ሕይወት ይዞ የሚመጣ እንዲሆን እመኛለሁኝ።
ለመላው የኢትዮጵያ የኢቢሲ ባልደረቦችም እንደዚሁ እንኳን አደረሳችሁ ላለው እንደው በዚህ አጋጣሚ በእንግድነት እንደዚህ እንደመጣ ነው ሁሉ ይሄን በሚያክል በሚማርክ ማራኪ ተቋም ውስጥ የሁላችንም አገልግሎት ያስፈልጋችኋል ብዬ አምናለሁ። ከውጭ የምታሰሩበት ባለሙያዎች የሚፍለከለኩበት ግቢ እንዲሆን ምኞት አለኝ። ይሄን ለማድረግ ሁላችንም ዝግጁ ነን። በተረፈ ሐይቃችሁ ልብ ይሰርቃል ማለት እፈልጋለሁ።
ትጎበኛላችሁ። እንግዲህ 6ቱን ዓመት በ60 ደቂቃ ነው ቆይታ ያደረግነውና ይሄ ትዝታ ጉዟችን በዚሁ ሊያበቃ ነው። ቅድም እናንተ ስለ ትዝታ ስታወሩ እኔም የአዲስ ዓመቱን እያሰብኩ ነበረ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ሂጄ አበባዮሽ ብዬ ነበር። ተቀበሉኝና በዚሁ እንምጣ። እኔም አበባዮሽ ልበል አይደለ? ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን አባባ አሉ ብለን፣ ሆ ብለን መጣን፣ ሆ ብለን አበባዮሽ ለምለም፣ አበባዮሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር ለምለም።
ለምለም፣ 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 ለምለም፣
እንግዲህ የከርሞ ሰው ይበለን፣ ለሀገራችን ለኢትዮጵያ በጎ በጎን ያደርግልን፣ ረዥም እድሜና ጤና ለሁላችሁ ይስጥልን። የዛሬው ዝግጅታችን በዚሁ አብቅቷል። በጣም አመሰግናለሁ።
እኛም በጣም ከልብ።